እሁድን በኢቢኤስ ዝግጅታችንን እየተከታተላችሁ ትገኛላችሁ። እንዲህ እንዲህ እያልን ደግሞ አሁን ወደ ማብቂያችን ሰዓት ላይ ደርሰናል። ከዛ በፊት ግን እንግዳ ይኖረናል።
አዎ፣ ከእንግዳችን ጋር ትንሽ እናወራና ከዛ በኋላ ሙዚቃ ሰምተን መሰነባበቻችን ይሆናል።
አዎ፣
ወዛወዛለሁ ብሏል አስፋው። እንግዲህ
ደንሳለሁ በደንብ አድርጌ።
እንሞክራለን።
አዎ፣
እንግዲህ ብዙዎች ስለ ሀገር ብዙ ነገር ብለዋል፣ ተዘፍኗል።
ተዘፍኗል።
ምንም ቢደረግ፣ ቲያትርም ቢሰራ፣ ምንም ብታደርግ ስለ ሀገር የማያልቅ ነገር ማለት ይቻላል።
አዎ፣
ዛሬ ሀገር የሚል ቆንጆ ሙዚቃ ይዞ የመጣ ወጣት ድምፃዊ አለ። ከዚህ በፊት በሁለት ስራዎቹን እኔ አውቃለሁ። ተጨማሪ ካለ ይነግረናል።
ያጫውተናል። አዎ
አዎ፣ በፍቃዱ ያድቴ በፊያድ በሚለው ይመስለኛል ብዙዎች የሚያውቁት፣ ወይም ደግሞ በፀጉሩ፣ ስለ ፀጉሩ እንጠይቀዋለን።
አዎ፣
ምክንያቱም ሀገሬ ብሎ ነው የመጣው።
ብዙ ነገር ይጠይቃል።
አንድ ላይ ይሄዳል ወይ? አዎ፣ እንኳን ደህና መጣ።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ከፀጉሩ ልጀምር በቃ።
ከፀጉር ጀምሪ አንቺ።
አዎ፣ በደንብ ኢትዮጵያዊ ነገር ይታየኛል። ሹሩባ ቢሆን ወደ አፄ ቴዎድሮስ ወስድለት ነበር። ይህንን አብራራት እናለፍ።
ጸጉሬ ያው የእናቴ ማስታወሻ ነው። ራስታ የሆንኩት ታሪኩ ረጅም ነው እና የእሷ ማስታወሻ ነው።
አዎ፣
በጣም ትርጉም አለው ጸጉሬ።
ተቀብለናል።
ይሄ ነው በቃ።
የእናት በቃ የእናቴ ነው ሲል እኮ ገሎናል።
አዎ፣ እኔ ደግሞ ወደ ሙዚቃው ልውሰድና እንግዲህ ከዚህ በፊት ጀምሮ እስካሁን ድረስ ምን ያህል ሙዚቃዎች፣ ምን ያህል ስራዎችን ሰርተሃል?
አዎ፣ አንድ አምስት ስራዎች፣ አራት አምስት ስራዎች ሰርቻለሁ። ያው አልበሜንም እየሰራው ነው ያለሁት። በብዛት ሰው የሚያውቀኝ ያው በአንቀልባ ስራ ነው።
አዎ
አንቀልባ በሚለው ስራ ነው። ከዛ ቀጥሎ ንማጃ አለ።
ሰው ከዚህ የተዋወቅበት በሱኛው ስራ ነው ማለት ነው።
አዎ፣ ህዝብ ጋር በደንብ ያስተዋውቀኝ አንቀልባ እና ንማጃ።
እስካሁን እንግዲህ እነማጀንም በደንብ አይቼዋለሁ። ከዛ በፊት አንቀልባ በተለይ ከህዝቡ ጋር ያስተዋወቀኝ ስትል እኔም ያኔ ነው ያወቅኩና ሀሳቡም ቆንጆ ነበረ።
አዎ፣
እንዲሁ የእናት ቃሉም ደግሞ ድምፁን እናውቀዋለን። ድምፁን ወደ ቃል አምጥተህ ነው የሰራኸውና ማነው የሚሰራልህ? ግጥምና ዜማዎች ላይ እንዴት ነህ?
የስራዎችን በብዛት እኔ ነኝ የምሰራው ግጥምና ዜማ። አንቀልባን ለሁለት ነው የሰራ ነው። ሀይሌጂ ይባላል። ከእሱ ጋር ነው የሰራ ነው ስራውን። መነሻ ሀሳቡም የሱ ነው። ከዛ አሳደግ ነውና ያው እንትን አልኩትኝ። አንቀልባ ያው እናትን የእናት ፍቅር የፍቅር ጥግ ያው እናት ናት። እናትን በፍቅሩ የልጅነቱን ጊዜ ያው ፍቅርን ስታይ ደግሞ የልጅነት አልቅሰሽ የምትስቂበት ምናምን ንጹህነት ያለው ልጅነት ላይ ነው እና አንቀልባን ከሱ ጋር አያይዘን የሰራ ነው። ጥሩ ነገር ነበረ።
ከዛ በኋላ ንማጀ መጣ።
ከዛ ንማጀ መጣ።
ስለሱም ትንሽ በለን።
ንማጀ ጉራጌኛ ስራ ነው። ግን ጉራጌኛ ስናስብ ድሮ ለየት ያለ ጉራጌኛ ያልተለመደ ማለት በፊት የነበሩትን እነ ማህሙድን አይነት ጉራጌኛ ስራዎችን ለመሞከር ከሚካኤል ኃይሉ ያው ጃኖ ከሱ ጋር ተነጋገርን እና ሞከር ነው። ያው ቃላቶችን ወሰድንና እንደ አምስት ቃላቶችን አውጥተን ትርጉም ጠይቀን እነዛን አዋህደን ሰራ ነው። ጥሩ ተቀባይነት አግኝቷል።
ሀገሬ አሁን ደግሞ በጣም አሪፍ ሙዚቃ ነው። በጣም አሪፍ ነው፣ ወደንለታል። በጣም አሪፍ ሙዚቃ ነው። እና እንዴት ነው እሱንስ ግጥምና ዜማውን የራስ ነው? እንዴት ሳሰብከው?
አዎ፣
እስቲ ስለሱ ደግሞ ትንሽ አጫውተን።
ሀገሬ ያው ግጥምና ዜማው የኔ ነው። ቆየት ብሏል ከሰራ ነው አንድ almost አመት አልፎታል። ሀሳቡ ያው ያለንበትን ሁኔታ ያው ሁሉም ሰው ያውቀዋል። ጥላቻን ፍቅር ነው የሚያነጻው፣ ጨለማን ደግሞ ብርሃን ነው የሚያጸዳው ወይ የሚገፋው የሚቀይረውና በፍቅር አንድ ሆነን የተሻለችዋን ውስጥ አእምሯችን ውስጥ ያለችውን የሁላችንም ኢትዮጵያ እንትን አሁን ላይ እናምጣት ነው የሚለውና የነበሩትን መጥፎ ነገሮች ትተን ጥሩ ነገር ይዘን መልካም ነገር ይዘን በፍቅር ሁሉንም ነገር ጥለናቸው ያው ሀገሬ በሚለው ስራ ሀሳቡ እሱ ነው የጠቀስ ነው።
ስለ ክሊፕ ውስጥ አንድ ያጫወትከኝ ነገር ነበር። ስለ ክሊፕ ውስጥ እስቲ ገባ ብለህ አጫውተኝ።
ያው
ምንድን ነው?
ክሊፑን ስንሰራው ስብሰባ አድርገን ነበረ።
እሺ፣
ማለት የብዙዎቻችን ኢትዮጵያ እንዴት ምን አይነት ናት የሚለውን ነገርና እርግጥ እንደገጠመኝ ሆኖ ጎንደረኛ ሰራ ነው። ኢትዮጵያ በጎንደረኛ ብቻ አይደለም የምትገለጸው። ሁሉም ቀለሞች ያው ምንድነው ሀገር በሙዚቃ ምሳሌ ምናልባት ብሰጣችሁ አሁን የሰማነው ጣፋጭ ሙዚቃ የተለያዩ character ያላቸው መሳሪያዎች ነው መጨረሻ ላይ አንድ የሆነ ሙዚቃ የሰጡን ማለት ከበሮ ወይም drum የራሱ character አለው፣ bass የራሱ character አለው፣ ጊታር የራሱ character አለው፣ ማሲንቆ የራሱ character አለው። እነዛ የተለያየ ነገር ይዘው ግን የተጫወቱት ነገር ወደ አንድ ነገር አንድ የሚጣፍጥ ሙዚቃ ሊያምጥቶታልና የእኛም የተለያየ ቀለማችን ያ ይመስለኛል። አንዱ ያለ አንዱ ምንም ባዶ ነው፣ ምንም የለምና ሁላችንም ያው የራሳችን አስተዋጽኦ አለን ለመጨረሻው ለምናገኘው እንትንና ቀለማችን ልዩነታችን የመጨረሻው ኢትዮጵያዊነታችን ነውና አንድ ሁላችንም ልንዘምርለት የሚገባው ነገር ኢትዮጵያዊነት ነው። የሀሳብን ነው ያው የያዘው ሙዚቃው። ክሊፑንም ስንሰራው ተወያይተን ታሪክ እንትኖች አስተማሪ ጸሐፊዎች፣ ግጥምና ዜማ ደራሲዎች፣ ፕሮዲሰሮቼ፣ አቀናባሪው፣ ተወዛዋዦችም ነበሩ፣ ደግሞ normal ሰዎችም ነበሩ። በአንድ ስብሰባ ምናልባት 26 ሰው ጋዜጠኞችም ነበሩ። እንዲህ ተሰብስበን idea ዎችን አፋጭተን የሰራ ነው።
በ symbol ወይም በተምሳሌትነት የምንገልጻቸው የተገለጹ ነገሮች አሉ የሙዚቃ ቪዲዮ ላይና የባለሙያዎቹ ስራ ዝም ብሎም የሁላችሁም ጥረት የሁሉ ሰው የተሰበሰበው ለምንድን ነው ሁሉ የሚል ሰው ሊል ይችላልና ምን ምን እንይ እስቲ ያላየናቸው ነገሮች አሳየን።
ትክክል። ምናልባት ያው ሲጀምር የሚጀምረው እየተገፋፉ ይወጣሉ። እነሱ part አለ። ያው አለመስማማት በሀሳብ እንትን አዎ፣ እና ቤቱ ትንሽ ፈራርሷል ምናምን፣ ወንበሮች ወድቀዋል ምናምን እና የተከዘችው በቃ በጣም ስሜቷ የተጎዳው እናት አለች፣ በኢትዮጵያ የመሰልናት።
አለመግባባት
መጨረሻ ላይ ያው እርቅ ምናምን ስትሄጂ ትልቅ ሰው ሽማግሌ ሰው ታስቢያለሽ እና እሳቸው ነው ወደ ፍቅር ወደ እርቅ የሚመሩን።
አዎ
ሁላችንም የተለያየውን ሀሳብ ወደ አንድ ወስደነው መጨረሻ ላይ ገብተው የፈረሰውን ያስተካክሉታል። እዛ ላይ የምታየው ስዕል ከኢትዮጵያ ጀርባ ደግሞ ኢትዮጵያ ሌላ የተሳለች ኢትዮጵያ አለች። ላይዋ የተቀደደ ምናምን ትንሽ እንትን ያለች ኢትዮጵያ ስዕል ሰዓሊ ነበረው፣ art designer ነበረው፣ አብይሸቱ ይባላል። እሱ ነው የሳለው። ለዚህ ለክሊፑ ታስቦ የተሳለው። ከዛ በኋላ ቤቱን ያስተካክሉታል። ኢትዮጵያ ደግሞ ወደ ወጣትነት ትቀይራለች። ያው አሁን የነበረው ትውልድ ሁሌ ያው የድሮውን ነገር ነው እንትን የምንለውና ድሮ ጊዜ መጥፎም ነበር ጥሩም ነበረ። አሁን ደግሞ እኛ ኃላፊነት ወስደን ኢትዮጵያን ወጣት እናረጋታለን። አንድ የሆነ ሀሳብ ይዘን ኢትዮጵያን የሚለውን ነገር እንትን እንላለን የሚል ነው ሀሳቡ።
ያንጸባርቃል ሀሳቡ። ከዚህ በተረፈ እንደው የሙዚቃ ስራዎችን እስከ ማን ጋር ነው የሰራኸው? ከነማን ጋር ነው የሰራኸው?
ሙዚቃውን ያቀናበረው ሚካኤል ኃይሉ ነው። Mastering ኡን አበጋዝ ክብረወርቅ ሽዮታ እሱን የሰራው። ከዛ ውጪ የተለያዩ ሙዚቀኞች ያው ሲያግዙኝ ነበር፣ ከጀርባ ነበሩ። ከዚህ ሙዚቃ ጀርባ እዚሁ አጋጣሚ ላመሰግናቸው እወዳለሁ። ንጉሴ ተስፋዬን፣ ማዲንጎ አፈወርቅን፣ የሺን፣ ሚኪን፣ አለማየሁ ደመቀን፣ አበጋዝን ሁሉንም ላመሰግናቸው እወዳለሁ።
ወደፊትስ ምን ሀሳብ አለ?
አልበም እየሰራን ነው። አልበሜን ያው የሚሰሩት እና አበጋዝ፣ ሚኪና ከሙዙ ናቸው። አለማየሁ ደመቀ በበላይነት አለ። አብረን ያው የምንሰራቸው ግጥምና ዜማ ደግሞ ብዙ ሰዎች ሰጥተውኛል። የጎሳዬ ተስፋዬም ስራ አለበት፣ የአለማየሁ ደመቀ ስራ አለበት፣ የሚኪም ስራ አለ፣ የእኔ የራሴም ስራዎች አሉ። እነሱን ያው ይዘን እንመጣለን በቅርብ ጊዜ።
አይ ቆንጆ ነው እንግዲህ። አዎ ይሄ ሀገር የሚለው ስራ አዲስ ነው ገና። በጣም ቆንጆ ነው። እናመሰግናለን ስለመጣ።
እኔም ስለጋበዛችሁኝ በጣም አመሰግናለሁ።
በአረግነው ቆይታ እንደዝናናችሁ፣ ትምህርት እንደጨበጣችሁበት እንዲሁም ፈታ ዘና እንዳላችሁበት በመተማመን የዛሬ ዝግጅታችን እንግዲህ ልናበቃ ነው።
አዎ ጨርሰናል።
ጨፍረን ከስቱዲዮ ባልደረቦቻችን ጋር በጋራ መሆን የምንሰናበታችሁ የፕሮግራሙ አቅራቢ ራኬብ አለማየሁና እኔም አስፋው መሻ በጋራ መሆን ነበረ። ጤና ይስጥልኝ።
ግልገሏ ቡርቅ አላሟ ቸርከዋለች እናቴ ከማጀት ከተደላደለች ቢያመሻሽ ጨለማን ጨለማ ይገፈው ጥላቻን ፍቅር እንጂ።
በቀላይ ሸረው የሸንጎ አባት የሸንጎ ጌታ ውሸት ነገሰ እውነት ተረታ። አዝመራው ሽቶ ዘር ካላፈራ ሰነፍ በወሬ ቀን ከተጎራ። ተጠቅ ልጠቅ ተጠቅ ሸንጎ እንውጣ ዋርካ እውነት እንድትረጋ ፍቅር እንዲሰክን እንዲጠፋ ችግር። ሜዳ ዳገቱን ቦርቀን የእድሜ ትዝታ ዋን ወርሰን በእናት ደርሶ ማን ሊከፋ ኩራት ሆና ታሪክ ሰፋ በማጓዳ በእናት ማጀት መኖርስ እንደ ልጅነት ከራስ በፊት አገር ቀድማ ትነግሳለች ስንስማማ። ብራብሽ ማን በኔ ፈርዳል ስምሽን ብጠማ ሀገሬ ጥበቡን ያልብስሽ የፍቅርን ሸማ። ልጆችሽ ሁሌም ይኖራሉ ስምሽን ያነሱ ሀገሬ ኢትዮጵያ ይሉሻል ክብርሽን ሊያወሱ። ቢሞላ ባይሞላ ብቸገር ባገሬ አንድነትሽ የለ ኢትዮጵያ ነሽ ክብሬ። ቢሞላ ባይሞላ ብቸገር ባገሬ አንድነትሽ የለ ኢትዮጵያ ነሽ ክብሬ። ኧረ ምነው ኧረ ምነው ኧረ ምን ጉድ ነው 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 ኧረ ምን ጉድ ነው። እንዴት ትመካ እናት በልጇ እየተነሳ ልጇ በልጇ ጥላቻ ቀርቶ በንጹህ ይቅርታ ደካማ እናቱን ካላበረታ ሰርክ ያላዋለ ለአገሬ በጎ ይቅርታ እንስጠው ይጠየቅ ሸንጎ። ታጠቅ ልጠቅ ታጠቅ ሸንጎ እንውጣ ዋርካ እውነት እንድትረጋ ፍቅር እንዲሰክን እንዲጠፋ ችግር። ማጀት ጓዳሽን ትቶ ማናስችሎ ሀሳቡ መች ሊረጋ የለው ሕይወት ልጆችሽ ከማዕዱ ሳንጓደል ለይቅርታ ይሙላልን ሽረን በደል። ብራብሽ ዛሬ ማን ይፈርዳል ስምሽን ብጠማ ሀገሬ ጥበቡን ያልብስሽ የፍቅርን ሸማ። ልጆችሽ ሁሌም ይኖራሉ ስምሽን እያነሱ ሀገሬ ኢትዮጵያ ይሉሻል ክብርሽን ሊያወሱ። ቢሞላ ባይሞላ ብቸገር ባገሬ አንድነትሽ ኢትዮጵያ ነሽ ክብሬ። ቢሞላ ባይሞላ ብቸገር ባገሬ አንድነትሽ ኢትዮጵያ ነሽ ክብሬ። ኧረ ምነው ኧረ ምነው ኧረ ምን ጉድ ነው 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 ኧረ ምን ጉድ ነው። እንዴት ትመካ እናት በልጇ እየተነሳ ልጇ በልጇ ለማን በጀና መለያየቱ ሁለት መድኃኒት ከአንድ ሰው ብርቱ ያኔም ኖረናል ታሪክ ቢነገር ኢትዮጵያዊነት ይቀድማል ሀገር።